السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح والعشرة بين الزوجين لفضيلة الشيخ سليمان بن سليم الله الرحيلي حفظه الله تعالى. ከዚህኛው ኪታብ ከትዳር ጋር የተያያዘ ጉዳይን በተመለከተ ተቅሪበን 47 ትምህርቶችን አሳልፈናል። አላህ ካለ ዛሬ የሚሆነው የክፍል 48 ነው። ለማስታወስ ያክል ባለፈው እያወራን የነበረው ትናንትና የጀመርነው አዲስ የሆነ ርዕስ ነው። ከሱ በፊት ብዙ ትላልቅ ርዕሶችን ያሳለፍንበት ሁኔታ ነበረ። ትላንት የጀመርነው አዲስ የሆነ ርዕስ አላ ወሁወ آداب وسنن النكاح የአዳብና ስነ ስርዓትን በተመለከተ ነው። ከዛ ውስጥ የመጀመሪያውን የሆነው አይ ከሱና ውስጥ የሚጠቀሰው አላ ወሁወ አልኹጥባ፣ ኒካህ ሲታሰር ኹጥባውን ማለት እንደተወደደ እንደሚወደድ እሱን ያየንበት ሁኔታ ነበረ ማለት ነው። አላህ ካለ ዛሬ የምንቀጥለው ተቅሪበን 90ኛው ሰፍሐ ላይ الأمر الثاني ሁለተኛው የሆነው ጉዳይ ነው። አይ من سنن وآداب النكاح ውስጥ የሚገባ من سنن وآداب النكاح ውስጥ የሚገባ የሆነው ማለት ነው። ምን አለ ሼኹ 90ኛው ሰፍሐ ላይ قال والأمر الثاني أي من سنن وآداب النكاح ውስጥ የሚገባው الوليمة ሰርግ ነው። አይ ከይሄም ከሱነን ወአዳብ النكاح ውስጥ የሚገባ ነው። አይ መደገስ ማለት ነው። ይሄ እንዴት ነው ምንድነው የሚለውን በአላህ Subhanahu Wa Ta'ala ፍቃድ ዛሬ ለማየት እንሞክራለን ማለት ነው። ምን አለ ሼኹ الأمر الثاني الوليمة ሁለተኛ ነገር ላይ የሚጠቀሰው አይ ከሱነን አኒካህ ውስጥ የሚገባው እሱም ድግስ ነው። የሰርግ ድግስ ማለት ነው። አስል ወሊማ የሚለው ቃል በአረበኛ ቋንቋ መሰረቱ ምን ሲባል ሉገተን وهو من الولم ይባላል። وهو الاجتماع አስሉ ወለም ከሚል ቃል የመጣ ነው ወሊማ የሚለው። ወለም ደግሞ የሚባለው አልእጅቲማዕ መሰባሰብ ነው። ማንኛውም ስብስብ ወለም ይባላል። ይሄ በቋንቋ ደረጃ ነው። ዑለማዎች እንደሚጠቅሱት ሊሳን አልዓረብ ላይ ማየት ትችላላችሁ በዚህ ዙሪያ ላይ ማለት ነው። ግን ሸርዓን እኛ አሁን ስናወራ ምንድነው የተፈለገበት የሚለውን ስንመለከት ምን አለ ሼኹ والوليمة الأصل فيها أنها اسم لكل طعام يطبخ ويعد للأكل። በቋንቋ ደረጃ ለምሳሌ ወሊማ የሚለው አስሉ ከወለም ከሚል ቃል የመጣው ነው ብያለው። ወሊማ የሚለው ደግሞ የተፈለገበት አለ ሼኹ በመሰረቱ በዋነኝነት የሚጠቀሰው አነሃ ኢስሙን እሷ ስም ናት። አነሃ ኢስሙን እሷ ስም ናት። ለምንድን ነው ስም? ሊኩል ጠዓሚን ዩጥበኹ ለማንኛውም ምግብ የሚበስል ከሆነና ወዩዓዱ ሊልአክል ለመመገብ የተዘጋጀ ምግብ ካለ ይሄ ወሊማ ይባላል። ይሄ ወሊማ ይባላል። ሰዋአን ካነት ሊሱሩሪን አው ሊገይሪ ሱሩር፣ ያ ምግብ ተዘጋጅቶ በስሎ ተዘጋጅቶ ሰዎች የሚመገቡት ከሆነ ለደስታም ራሱ ቢሆን ለደስታ ላልሆነ ጉዳይም ራሱ ቢሆን ይሄ አስሉ ወሊማ ተብሎ ይጠራል። ይሄ ወሊማ ብሎ ይጠሩታል። ኢዘን ወሊማ በመሰረቱ ምንድነው ትርጉሙ ስንል አስሉ ወለም ከሚል ቃል የመጣ ነው። ወሁወ الاجتماع መሰባሰብ ነው። ወሊማ የሚለው ደግሞ ትርጉሙ ሲባል እሱ ስም ነው፣ የሆነ ነገር የሚገልጽ ምን ምግብ በስሎ ምግብ ተዘጋጅቶ ለሰዎች እንዲመገቡ ያን ነገር ማዘጋጀት ወሊማ ይባላል። ያን ነገር ማዘጋጀት ወሊማ ይባላል። ያ ምግብ ደግሞ ይዘጋጀው ደስ ለሚል ጉዳይም ሊሆን ይችላል፣ ለሰርግ ለምሳሌ፣ ወይም ደግሞ ለሀዘንም ራሱ ቢሆን ይሄ አስሉ ወሊማ ተብሎ የሚጠራ ነው። በዛ ምን አለ ሼኹ? ኩሉ طعام يطبخ ويعد الأكل يسمى وليمة። ማንኛውም ምግብ በስሎ ተዘጋጅቶ ለምግብነት አይ ሰዎች እንዲመገቡ የሚቀርብ ከሆነ ወሊማ ይባላል። ነገር ግን لكنها اشتهرت عرفا في طعام النكاح። ነገር ግን አሁን ይሄ ወሊማ የሚለው ቃል ሰዎች የሚጠቀሙበት አረበኛ ላይ ከዛ በኋላ በምን ታወቀ? ለሰርግ ብቻ የሚዘጋጅ ምግብ ሆነ። አሁን ለወሊማ ምግብ ማዘጋጀት ፈልጌያለሁ ምንል ከሆነ የፈለግንበት ለሰርግ ነው፣ ሌላ ቦታ እንሄድም። ግን አስሉ ለሁሉም ይሆን ነበረ። لكن اشتهرت عرفا في طعام النكاح። አሁን ግን በሰዎች መካከል በትውውቅነት ወይም ደግሞ ሰዎች ያወቁበት እርስ በርስ የተዋወቁበት ወሊማ ሲሉ ምንድነው የፈለጉበት? ለሰርግ የሚዘጋጅ የሆነ የምግብ ፕሮግራም ይሰማ ወሊማ ይባላል። ወሊማ ተብሎ ይጠራል። وبعض الفقهاء خص اسم الوليمة بطعام العرس። አንዳንድ ፉቃሃዎች ደግሞ ወሊማ የሚሉትን የፈለጉበት ለየት አድርጎ የሚጠቅሱበት بطعام العرس ለሰርግ ብቻ ተብሎ የሚዘጋጅ ነው። وقال አሉ እነዚህ ፉቃሃዎች إن الوليمة لا تطلق إلا على طعام العرس። ወሊማ የሚለው ቃል ለሰርግ ብቻ ተብሎ የተዘጋጀ ነው ይላሉ። በዚህ ላይ ሙግኒ المحتاج ማየት ትችላላችሁ ይላል። ምን አለ በዛኛው ሙግኒ المحتاج ላይ ታችኛው ሰፍሐ ላይ ሲያብራራ وهي تقع على كل طعام يتخذ لسرور حادث من عرس وإملاك وغيرها، لكن استعمالها مطلقة في العرس أشهر، وفي غيره بقيد فيقال وليمة ختان أو غيره. إذن አሁን ወሊማ የሚለው አስሉ ቃሉ የተፈለገበት ማንኛውም ምግብ በስሎ ተዘጋጅቶ ሰዎች እንዲበሉ የምናቀርብ ከሆነ ነው፣ ለደስታም ለሀዘንም ራሱ ቢሆን። ግን ከዛ በኋላ ዑርፈን ሰዎች ዘንድ የታወቀው ወሊማ የሚለው የተፈለገበት የሰርግ ምግብ ብቻ ነው፣ ለሰርግ ብቻ የሚዘጋጅ ነው። አሁን የሚታወቀው እንደዛ ነው። ከፊል ፉቃሃዎች ደግሞ ምን አሉ? አይ እንደዛ ሳይሆን ወሊማ የሚለውን ቃል ብቻ የምንጠቀም ከሆነ አይ ሙጥለቀን በምንም ነገር ሳንገድበው የወሊማ ምግብ ማዘጋጀት እፈልጋለሁ ካለን ለምሳሌ የፈለግንበት የሰርግ ብቻ ነው ይላል። ኢላ ግን ከቀየድነው ከገደብነው ለምሳሌ የኺታን ወሊማ አለብኝ፣ የእንግዳ ወሊማ አለብኝ፣ የቤተሰብ ትውውቅነት ወሊማ አለብኝ፣ የቤተሰብ ዚያራ ወሊማ አለብኝ ከተፈለግንበት አይ የሰርግ እንዳልሆነ ገድበነው እያወራን። ለዚህ ነው ሙግኒ ሙሕታጅ የጠቀሰው አይ ወሊማ የሚለው የተፈለገበት የሚመጣው ለደስታ ተብሎ የሚዘጋጅ ለሰርግ ነገር ወይም ደግሞ ለማግባት ሲባል፣ ነገር ግን ያን ነገር ሙጥለቀን በምኑ ሳገደበው የምናወራ ከሆነ የፈለግንበት ሰርግ ላይ ብቻ ነው። ግን ከገደብነው ደግሞ ሌላ ትርጉም ይሰጠናል ብሎ ይጠቅሳል። طيب ከዛ በኋላ ሼኹ ምን አለ?
ይህን ጉዳይ ሊያወራ ሲፈልግ وهذا من باب التخصيص بالعرف፣ ይሄ አስለ ወሊማ የሚለው ለሰርግ ብቻ አይደለም ብለናል። ነገር ግን ለሰርግ ብቻ እንደሆን የገደብንበት በምንድን ነው? ቢዑርፍ ነው። በእኛ መካከል ስለተዋወቅንበት ነው። በዚህ ጉዳይ ላይ ሰዎች መካከል የታወቀበት ይሄ ስለሆነ ነው እንጂ ሌላ ማስረጃ ኖሮን አይደለም። አይ ይሄ ለሰርግ ብቻ ተብሎ የገደብ ነው። እዛን ምን አለ ሼኹ ይሄን ነገር ሲያብራራለን وهذا من باب التخصيص بالعرف إذن ይሄ የተገደበው በሰዎች መካከል በመተዋወቅ ነው። وإلا فالأصل أنها تشتمل كل طعام يعد ويطبخ ويقدم للأكل። አለዛ በመሰረቱ ማንኛውም ምግብ በስሎ ተዘጋጅቶ ለምግብነት ሰዎች እንዲመገቡ የምናዘጋጅ ከሆነ ይሄ ወሊማ ይባላል። ከዛ ምን አለ ሼኽ والمقصود بوليمة العرس፣ አሁን እኛ ወሊመة العرس ስንል አይ መደገስ የምንለው በራሳችን ቋንቋ ወይም ደግሞ ሰርግ የሚባለው ሲያገባ እሷም ስትዳር የሚዘጋጀው ፕሮግራም ይሄ የተፈለገበት والمقصود بوليمة العرس ለሰርግ ተብሎ የሚደገሰው ድግስ ምንድነው? صنع طعام عند العرس وعند العقد ودعوة الناس إليه ويصح أن تكون عند العقد ويصح أن تكون بعده أو بيوم أو يومين። አሁን ይሄ ሰርግ የሚባለው አይ የሰርግ ድግስ የሚባለው እኛ የምናወራው እዚህ ጋ ያ ምንድነው? ምግብ አዘጋጅተን صنع طعام ምግብን ማዘጋጀትና عند العرس በሰርግ ጊዜ ልክ ሰርጉ ሲደረግ ፕሮግራሙ ሲደረግ የሚሰራው ምግብ ወይም ደግሞ وعند العقد ወይም ደግሞ ኒካህ ሲታሰር ወይ ኒካህ ሲታሰር የምናዘጋጀው ፕሮግራም ከሆነ ወይም ደግሞ ሰርግ ላይ ይዟት በሚሄድበት ሰዓት የሚደረገው ፕሮግራም ቢሆን ودعوة الناس إليه ሰዎች ወደዛ ጠርተን በዛ ፕሮግራም ላይ እንዲሳተፉልን ማድረግ ይሄ ወሊማ ይባላል። ይሄ ወሊማ ይባላል። ይሄ ደግሞ ሲባል መቼ ነው ይሄ ወሊማ ይሄ ሰርግ መደረግ አለበት ከተባለ ምን አለ ሼኹ ويصح أن تكون بعده ኒካው ከታሰረ ለምሳሌ ኒካው የሱ ቤተሰቦች መጡና ልጃችሁን ስጡኝ ብሎ ጠየቁ። እሺ አሉ። እዚህ ጋር ምንም አይነት ፕሮግራም አልተዘጋጀም። ፍቃደኛ ሆኑ፣ ኒካውን አሰሩና ሄዱ። ኒካው ታሰረ ማለት እችኛዋ ሴት የዛኛው ልጅ ሚስት ሆናለች። ከዛ በኋላ ኒካው ከታሰረ በኋላ ሌላ ጊዜ خلاص ሰዎች እንጥራና ፕሮግራም አድርገን ሰርግ ነገር እንደግስ ከተባለ ይቻላል። ለዛ ነው ሼኹ ምን አለ وأن تكون بعده ከዛ በኋላ ኒካው ከታሰረ በኋላም ራሱ የሚሆን ከሆነ ችግር የለውም አለ። ኒካው ከታሰረ በኋላም ራሱ የሚሆን ከሆነ ችግር የለውም አለ። ولو بيوم أو يومين አንድ ቀን ወይም ደግሞ ሁለት ቀን ራሱ ቢሆን ከዚያ አኳያ በአንድ ቀንም በሁለት ቀንም ራሱ ቢሆን አለ። ኢዘን አስሉ የተፈለገበት ኒካህ አስሉ የተፈለገበት ሰርግ ሲባል ግዴታ የኒካህ ቀን ብቻ መሆን አለበት አይደለም የሚባለው፣ ወይም ደግሞ ይዟት በሚሄድበት ቀን ብቻ መሆን አለበት አይባልም። ኒካው ከታሰረ በኋላ በአንድ ቀን በሁለት ቀንም ራሱ ቢሆን ያ ነገር የሚደረግ ከሆነ ችግር የለውም። ያ ነገር የሚደረግ ከሆነ ችግር የለውም። ነገር ግን ብዙ ዑለሞች ዘንድ የታወቀው ያ ነገር የሚደገሰው ድግስ መቼ ነው? بعد الدخول ነው። አይ ይዟት ወደ ቤቱ ከገባ በኋላ ነው። አሁን ይሄ አስለን እኛ ጋር አይደረግም። እኛ ዘንድ የታወቀው ዑርፍ እንደ ሀገራችን የተለመደው ምንድነው? እዛው ይዟት ሊሄድ ስር የሚያዘጋጀው ፕሮግራም ነው። ግን ብዙሃን ዑለሞች ዘንድ ሰርግ የሚባለው የሚደረገው መቼ ነው? ኒካህ ታስሮ ይዟት ወደ ቤቱ ከገባ በኋላ። ይሄ ደግሞ መዝሀብ አልማሊኪያና ወመዝሀብ አሻፊዒያ ያሉበት ነው። መዝሀብ አልማሊኪያ ወከዛሊከ መዝሀብ አሻፊዒያ ያሉበት ነገር ነው። በል ኢብኑ ተይሚያም አለይሂ ረህመቱላህ የመረጠው ነው። ማስረጃው ምሮ ሲባል አይ ሰርግ የሚባለው መቼ ነው የሚደረገው የሚባለው ሰርግ የሚደረገው ይዟት ከገባ በኋላ ነው። ማስረጃው ምንድነው ሲባል ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري واللفظ له وكذلك مسلم أنه قال: قدم النبي صلى الله عليه وآله وسلم خيبر، فلما فتح الله عليه الحصن ذكر له جمال صفية بنت حيي ابن أخطب وقد قتل زوجها وكانت عروسا. ከረሱል ዓለይሂ ሰላቱ ወሰላም ከኸይበር ጦርነት ሲመለሱ አላህ Subhanahu Wa Ta'ala ከከፈተላቸው በኋላ እዛ ጋር ካሸነፉ በኋላ ማለት ነው፣ ሰፊያ ቢንት ሑየይን ረዲየላሁ ተዓላ ዐንሃ ኡሙል ሙእሚኒን በጣም እንደምታምር ነገሩት ለረሱል ዓለይሂ ሰላቱ ወሰላም። አስርን ጦርነቱ ሲገቡ የሷ ባል ገና እሷ ሙሽራ ነበረች፣ ባሏ እዛ ጦርነት ላይ ነበር የሞተው። በዚህ ጊዜ ረሱል ዓለይሂ ሰላቱ ወሰላም እሷን መረጣት፣ ከዛ በኋላ አገባት። መሐል ሻሂድ በዚህኛው ሐዲስ ላይ ፈበና ቢሃ አገባትና ከሷ ጋር ሆነ። ከዛ ثم صنع حيسا من نطع صغير الحديث። ከዛ በኋላ ከሷ ጋር አይ ከተገናኙ በኋላ ነው እና አነስ ረዲየላሁ ተዓላ ሲናገር ምንድነው የሚለው? ፕሮግራም ነገር አዘጋጀናል። ፕሮግራም ነገር አዘጋጀንና ከዛ በኋላ ሰዎች ለዛ ተሰባሰቡ ይላል። ለዛ ተሰባሰቡ ይላል። በል በሌላ ሪዋያ ላይ الذي أخرجه البخاري أيضا ومسلم ምን አለ? حديث أنس: أصبح رسول الله صلى الله عليه وآله وسلم عروسا بزينب بنت جحش وكان تزوجها بالمدينة فدعا الناس للطعام بعد ارتفاع النهار. አሁን ይህ ሐዲስ አነስ የዘይነብ ብንት ጀሕሽንም ሰርግ ይነግረናል። በሁለቱም ሰርግ ላይ ረሱል ዓለይሂ ሰላቱ ወሰላም ሰርግ ፕሮግራምን ያደረጉት መቼ ነው? بعد الدخول ነው። بعد الدخول ነው። ድኹል ካደረጉ በኋላ ነው። بمعنى ከሷ ጋር ቤት ከገቡ በኋላ ነው። በማግስቱ በሚቀጥለው ቀን ወይም ደግሞ ከዛ በሁለት ቀንም ራሱ ቢሆን ሰርጉን ያደረጉት። ይሄ ወጅሁ ደላላ የተፈለገበት ይሄ ነው። ለዚህ ነው ዑለማዎች እንደሚናገሩት منهم ኢብኑ ተይሚያ عليه رحمة الله في كتاب فتاوى الكبرى ላይ ምን ይላል? ووقت الوليمة في حديث زينب وصفية تدل على أنه عقب الدخول. በዘይነብና በሰፊያ ሐዲስ የምንመለከት ከሆነ ሰርጉ የተደገሰው ሰርጉ የሚደገሰውም ከሷ ጋር አብሮ ከሆኑ በኋላ ነው። ለምሳሌ ይዟት ወደ ቤት ገባ፣ በሚቀጥለው ቀን ያ ፕሮግራም ዘጋጀ። ከዚያ አኳያ ወሊማ የሚደረገው መቼ ነው? بعد الدخول ከሷ ጋር አብሮ መሆን ከጀመረ በማግስቱ ነው ያ ነገር የሚደረገው ማለት ነው። وكذلك يقول النووي رحمه الله تعالى في شرح هذا الحديث حديث أنس شرح ሲያደርገው ምን አለ? فيه دليل لوليمة العرس وأنها بعد الدخول وقد سبق أنها تجوز قبله وبعده. حديث أنس ከተጠቀሰ በኋላ ይህ ሐዲስ የሚያመላክተን አለ ሰርግ የሚባለው የሚደገሰው ማስረጃ የሚሆነን بعد الدخول ከሷ ጋር አብሮ ከሆኑ በኋላ ነው። ነገር ግን አለ ከሱ በፊት ራሱ ቢደረግ ከዛ በኋላም ቢደረግም ችግር የለም። አሁን እኛ የምናወራው በላጩና ቦታ ላይ የትኛው መሆን አለበት የሚለው ነው። የትኛው መሆን አለበት የሚለው ነው ማለት ነው። طيب ከዛ በኋላ ሼኹ ምን አለ? والوليمة ليست شرطا في صحة النكاح። አሁን ስለ ሰርግ የምናወራ ከሆነ ያኒ ሰርጉን መደገስ ግዴታ ነው አይደለም የምንለው። ሰርጉን መደገስ ግዴታ ነው አንልም። ያኒ አንድ ሰው በትክክል ቤተሰቦቿን ጠይቆ ፈቃደኛ ሆኖ ኒካውን ካሰሩለት ሰርግ ራሱ ባያደርግ ኒካው ትክክል ነው። ኒካው ትክክል ነው። ኒካው ትክክል ነው የሚሆነው። ለዛ ሼኹና والوليمة ليس شرطا في صحة النكاح ኒካህ ትክክል ነው ለማለት ሰርግን መደገስ አለበት አይባልም አለ። ይሄ ደግሞ بالاتفاق ይሄ በዑለሞች ስምምነት ነው። ዑለሞች ይስማሙበት አንድ ሰው ሰርግ ራሱ ሳያደርግ ኒካህ በትክክል ቢታሰርለትና አብሮ መኖር የሚጀምር ከሆነ ችግር የለውም። وليست واجبة عند جمهور العلماء ብዙሃኑ ዑለማዎች ዘንድ ሰርግ ማድረግ ግዴታ አይደለም ይላል። ብዙሃኑ ዑለማዎች ዘንድ ሰርግን መደገስ ግዴታ አይደለም ይላል። ይሄ ደግሞ ممن نقل جمهور علماء ممن نقل أقوال هؤلاء كما قال الشيخ تحت انظروا التمهيد على ابن عبد البر ተመልከቱ አለ። وكذلك ደግሞ خلاف اختلاف العلماء ابن هبيرة ተመልከቱ አለ። وكذلك الحاوي الكبير للماوردي، المغني المحتاج، وكذلك المغني ابن قدامة ተመልከቱ አለ። ይሄ አይ ብዙሃኑ ዑለሞች ያሉበት ኒካህ ሰርጉ መደገስ የተወደደ እንደሆነ ነው። ብዙሃኑ ዑለሞች ያሉበት ይሄ ነው። ብዙሃኑ ዑለሞች ያሉበት ይሄ ነው። ለዛ ነው يقول ابن ملقن رحمه الله تعالى في كتابه المعروف المشهور شرح صحيح البخاري ላይ التوحيد የሚባለው ኪታቡ ላይ ምን አለ? لا خلاف بين أهل العلم في أن الوليمة في العرس سنة مشروعة وليست بواجب في قول أكثر أهل العلم አለ። ምን አለ ኢብኑ ሙለቂን ሲናገር لا خلاف بين أهل العلم በእውቀት ባለቤቶች መካከል ኺላፍ የለውም አለ። በእውቀት ባለቤቶች ዘንድ ኺላፍ የለበትም አለ። ምንን? أن الوليمة في العرس በሰርግ ጊዜ ሰርግን መደገስ ግዴታ እንዳልሆነ ማለት ነው። ይሄ ደግሞ ግዴታ አይደለም። ይሄ ደግሞ የብዙሃኑ ዑለማዎች ንግግር ነው አለ። ብዙ ዑለማዎች ያሉበት ነገር ይሄ ነው ብሎ ይጠቅሳል። ብዙሃኑ ዑለማዎች ያሉበት ይሄ ነው። አይ ያ ነገር ሰርጉን መደገስ ግዴታ እንዳልሆነ፣ አይ ሰርጉን መደገስ ግዴታ እንዳልሆነ ማለት ነው። ይሄ ደግሞ ብዙ ዑለሞች ያሉበት ነው። ለዛ ሼኹ ምን አለ? ወኢነማ هي سنة مؤكدة፣ ግን እሷ ምንድናት? ጠንከር ያለች ሱና ናት አለ። ጠንከር ያለች ሱና ናት አለ። ከዚያ አኳያ በዚህ መልኩ ኒካሁን ማሰሩ፣ በዚህ መልኩ ሰርጉ መደገሱ ሁክሙ ምንድነው? ሱና ሙአከዳን ይላሉ። ፈለው ተረከሃ الزوج لم يأثم፣ ለምሳሌ ባልየው ሰርጉስ ባያደርግና ቢቶ ወንጀለኛ አይሆንም ማለት። ይሄ ብዙ ዑለማዎች ያሉበት ነው ብሏል ሼኹ። ብዙ ዑለማዎች ያሉበት ነው አለ። وقال بعض الفقهاء منهم المالكية في قول والشافعية في قول والحنابلة في رواية والظاهرية الوليمة واجبة። ከፊል ዑለማዎች ደግሞ ሰርጉን መደገስ ይሄ ግዴታ ነው ይላሉ። ይሄ ደግሞ ከፊል የማሊክያ መዝሀብ ላይ ያሉ ሰዎች ወከዛሊከ ደግሞ ከፊል ሻፊዕያ መዝሀብ ላይ ያሉት ወከዛሊከ ሐናቢሎችም ወከዛሊከ መዝሀብ ዛሂርያ ላይ ያሉትም ይሄ ሰርጉን መደገስ የተወደደ ነው እንጂ ግዴታ አይደለም ይላሉ። ይሄ ግዴታ ነው ይላሉ። በዚህ ላይ ደግሞ ተመልሳችሁ ተምሂድ ኢብን አብዱል በር፣ اختلاف الأئمة፣ الحاوي الكبير፣ مغني المحتاج፣ ሙግኒ ኢብኑ ቁዳማን ተመልከቷል። ኢዘን አሁን ይሄ መስአላ ላይ ሰርጉን መደገስ ግዴታ ነው አይደለም የሚለው ኺላፍ እንዳለው ሼኹ እየጠቀሰ ነው። ብዙ ዑለሞች ያሉበት ያን ሰርግ መደገስ ግዴታ አይደለም፣ በጣም የተወደደ ነው።
ይሄ ደግሞ ጅምሁር አልዑለማ ያለበት ነው። ብዙ ዑለሞችም ያሉበት ነው። ቅድም የኢብኑ ሙለቅን ንግግር ከአተውዲህ لشرح جامع الصحيح አምጥተናል። እነዚህ ዑለሞች ማስረጃ የሚያደርጉት ምንድነው? አይ ግዴታ አይደለም ሲሉ ማስረጃ የሚያደርጉት ነገር ምንድነው ሲባል ሐዲስ አነስ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم ቅድም ያሳለፍነው ሐዲስ አነስ ብን ማሊክ الذي أخرجه الإمام البخاري ومسلم أن عبد الرحمن بن عوف جاء إلى رسول الله صلى الله عليه وآله وسلم وبه أثر صفرة، فسأله رسول الله صلى الله عليه وآله وسلم فأخبره أنه تزوج امرأة من الأنصار. قال: كم سقط لها؟ قال: زينة نواة من ذهب. قال رسول الله صلى الله عليه وسلم: أولم ولو بشاه. ይህ ሐዲስ አብዱራህማን ብን ዐውፍ ከዕለታት አንድ ቀን ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። ሲመጣ የሆነ ሰውነቱ ላይ የሚታይ በብዛት ሴቶች የሚቀቡት ነገር አዩበት። ያን አስለን ወንዶች ቢጫማ color ያለውን ነገር መቀባት የተከለከለ ነው፣ ለሽታም ራሱ የሚጠቀም ከሆነ። ነገር ግን እሱ ላይ አዩ። አስለን እንዴት መጣ ከተባለ أكيد لا شك ምንም ጥርጣሬ የለው ይሄ ልጅ አዲስ ሙሽራ ነው። ከሚስቱ ጋር ሊቀመጥ ይችላል፣ ከሷ ጋር ሊያወራ ይችላል፣ ሊቃይድ ይችላል። በዚህ ጊዜ ያ ነገር ከሰውነቷ ወደሱ ልብስ ሊሆን ይችላል፣ ወደሱ ሊሆን ይችላል። ዑለሞች በዚህ መልኩ ይህን ነገር የሚያብራሩት። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምንድነው ብሎ ሲጠይቁት አገባው እኮ አለ። ከአንሳር የሆነችዋን ሴት አገባው። ስንት ሰጣት? እንደዚህ አይነት ወዝን የሆነ ዛብ ሰጧታል። ከዛ ረሱል ሰለላሁ ዐለይሂ ወሰለም አውሊም ወለው ቢሻህ፣ የሆነች በግም ራሱ ብትሆን ያዝና እረድ አሉት። ይህ ሐዲስ استدلال ያደርጋሉ ዑለማዎች። وكذلك حديث صفية بنت شيبة رضي الله تعالى عنها الذي أخرجه الإمام البخاري أنها قالت: أولم النبي صلى الله عليه وآله وسلم على بعض نسائه بمدين من شعير አለች። እነዚህ ሁለቱ ሐዲሶች የሚያስይዙት ምንድነው? ያ ነገር የተወደደ እንደሆነ ነው። ለዛ ነው ያ ነገር ግዴታ ቢሆን ኖሮ የሆነች በግ ራሱን እረድ አይሉትም፣ እንደ ግዴታ እረድ ነበር የሚሉት ነው። ይሄ استدلال ያደርጋሉ። ሁለተኛው ንግግር ግን ሼኹም እንደጠቀሰው ከፊል ዑለሞች የመረጡት ይሄ ነገር ዋጅብ እንደሆነ ነው። ሰርጎን በአቅሙ፣ ስለ ሰርጉ ይመጣበታለን። በአቅሙ ሰርግን መደገሱ ግዴታ ነው። ይሄ ደግሞ ቀውል ማሊክያ ወቀውል ሻፊዒያ ሪዋያ ኢማም አሕመድም የመጣ ነው። የመዝሀብ ዛሂርያ ላይ ያለ ንግግር ነው። ለዛ ነው ኢብኑ ሐዝም ረሒመሁላህ ተዓላ في كتاب المحلى ምን አለ? وفرض على كل من تزوج أن يولم بما قل أو كثر إلى أن قال وهو قول أبي سليمان وأصحابنا። ያገባ ሰው ትንሽም ራሱ ሰርግን መደገሱ በሱ ላይ ግዴታ ነው፣ ቢያንስም ቢበዛም፣ ቢያንስም ቢበዛም አለ። ወከዛሊከ ይሄ ደግሞ በዘመናችን ካሉ ትላልቅ ዑለሞች ውስጥ ኢብኑ ባዝም የመሩት ንግግር ነው። الشيخ ኢብኑ ባዝ عليه رحمة الله የመሩት ንግግር። ለዛ ነው ሼኹ ምን አለ? يجب على الزوج أن يولم وهذا القول قوي كما قال شيخنا ابن باز። ይሄ ንግግር ጠንከር የትኛው ግዴታ ነው የሚለው ጠንከር ያለ ነው የሚሉት الشيخ ኢብኑ ባዝ رحمه الله تعالى በኪታባቸው ፈታዋ ኑር አልደርብ ላይ ይሄን ነገር ይጠቅሳሉ። وكذلك والشيخ الألباني በዘመናቸው የመረጡት يرجح وجوبها في كتاب آداب الزفاف ላይ አይ ሰርግ መደገስ በትንሹም ራሱ ቢሆን ግዴታ ነው የሚሉት። ለዛ ነው في كتابه آداب الزفاف وجوب الوليمة ብሎ ርዕስ ያስቀምጥበታል። ርዕሱ ራሱ ግዴታ እንደሆነ ነው። ولا بد له من عمل وليمة بعد الدخول لأمر النبي صلى الله عليه وسلم عبد الرحمن بن عوف። አሁን የቅዱ عبد الرحمن بن عوف ሐዲስን ራሱ ተመልሶ ይጠቀሙበታል ግዴታ እንደሆነ። أولم ولو بشاة፣ أولم ሰርግ ደገሰ ወለው ደግሞ የምትለው ደግሞ للتقليل ይላሉ፣ ለማሳነስ ነው፣ ለማሳነስ ነው። ኢዘን ከዚያ አኳያ ሼኽ ኢብኑ ባዝ እንዳሉትም ይሄ ጠንከር ይላል ነው የሚሉት። አይ ግዴታ የሚለው ጠንከር ያለ ነው ነው የሚሉት። ለዛ ምን አሉ? ማለው فالقول بالوجوب له قوة ولو بشيء يسير حب طائفة وترك ذلك خلاف السنة لكنه لا يؤثر في النكاح ولا يبطله። ያን ነገር ማድረጋቸው አይ ኒካሐውን ማሰራቸው አለ፣ አይ ሰርጎ ማድረግ ይላሉ ሼኽ ኢብኑ ባዝ። ይሄ ጠንከር ያለው ዋጅብ የሚለው ጠንከር ይላል። ትንሽ ነገር ራሱ ቢሆን በአቅሙ حسب طاقة በሚችለው አቅም فالقول بالوجوب له قوة ولو بالشيء اليسير حسب الطاقة وترك ذلك خلاف السنة لكنه لا يؤثر في النكاح ولا يبطله ይላል ሼኽ ኢብኑ ባዝ። እሳቸው የሚመርጡት ግዴታ የሚለው ጠንከር ይላል ነው የሚሉት። ለዛ ነው ከዑለሞች ንግግር ጠንከር ያለው ግዴታ እንደሆነ የሚለው ነው ይላሉ። በትንሽ ነገር ራሱ ቢሆን በሚችለው አቅም፣ ነገር ግን ያን ነገር ሰርጉን በመተው ሱናን ተኻለፈን የምንለው እንጂ ኒካህ ላይ ምንም አይነት ተጽዕኖ አይፈጥርበትም፣ ሰርጉም ደግሞ አያበላሽበትም ይላል። ኢዘን ይሄም ጠንከር ያለው ለዛ ነው ሼኽ ምን አለ? الشيخ الألباني يرجح وجوبها والقول بالوجوب في الحقيقة قول قوي تسنده الأدلة فلا ينبغي للزوج أن يتركها። ምን አለ ሼኹ? ከዑለሞች ንግግር ግዴታ የሚለው ጠንከር ይላል በትክክል የምናየው ከሆነ፣ ማስረጃ ደግሞ እነሱ ነው የምታግዘው አለ። ከዚያ አኳያ ባልየው ይሄ ሰርግን መደገስን ማቆም የለበትም፣ መተው የለበትም። ያ ነገር ቢያንስም ማለት ነው፣ ያ ነገር በአቅሙም ቢያንስም ማለት ነው። ማስረጃ የሚያደርጉት እነዚህ ዑለሞች ሐዲስ አብዱራህማን ብን ዐውፍ ቅድም ያሳለፍነው أولم ولو بشاة። በነገራችን ላይ ይሄ ውጁብ የሚለው ንግግር ሼኹና ሼኽ መሐመድ ብን ዓሊ ብን አደም አልወለዊ አልኢትዮጵ عليه رحمة الله ዘኪረቱል ዑቅባ ላይ 28ኛ ሙጀለድ 64ኛው ሰፍሐ ላይ ግዴታ የሚለውን ነገር ያስበልጣል። ከዚያ አኳያ ጠንከር ያለው ዑለሞች ንግግር ይህን ስለሚመስል በሚቻለው አቅም ሰውየው ያን ሰርግን መደገስን ማቆም የለበትም በሚችለው አቅም ማለት ነው። ኢንሻአላህ ሐሳቡ አላለቀም፣ ይቀጥላል በሚቀጥለው ደርስ ላይ። የዛሬውን የፊቅህ አኒካህ የክፍል 38 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዕልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ አላህ ይጨምርልን። ተውሂድን አውቀን በዛ ላይ ኖረን በዛ የሞት ሰዎች አላህ ያድርገን። መጨረሻችንም አላህ ያሳምረን። ሀገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። ልጆቻችንም በዲን ላይ የሚያድጉ አላህ Subhanahu Wa Ta'ala ያድርግልን። ኢንሻአላህ የዛሬውን ትምህርት እዚህ ላይ አቆማለሁ። هذا بالله التوفيق والله تعالى عالم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.